በኋላ ከ boyfriend ጋር ስጣላ የትም ላልሄድ ላልወጣ በቃ ምናምን ብለሽ ምናምን ሶስት አራት የሚደጋገም ነገር።
ሰላም አለይኩም፣ እንዴት ናችሁ ውዶቼ? ደህና ናችሁ ወይ? Peace ናችሁ ወይ? አላችሁ ወይ? እኔ አለሁላችሁ። እንግዲህ ሀገራችንን ሰላም ያድርግልን፣ ሰላሙን ያምጣልን፣ ፍቅርን ይስጠን guys። እና እንግዲህ ዛሬ ማለት ነው፣ ሀቅ ነው። እንግዲህ ዛሬ አሁን እንግዲህ ላሳያችሁ የፈለግኩትኝ አንድ ሰው የራሱ ልጅን ሳይወድ ወይም ደግሞ የራሱን ልጅ ማለት እንግዲህ በቃ ደማችሁ ማለት ነው አይደለም? እና የራሱን ልጅን ሳይወድ ሌሎቻችንን ለምን አይወደንም፣ ለምን እንደዚህ ይለናል፣ ለምን እንደዛ ይለናል ማለት በጣም የተሳሳታችሁ ናችሁ ብዬ ልላችሁ ነው ማለት ነው። እዚህ ጋር አሁን
አያት ነሽ እና እኔ ሳልፈልግ የተወለደ ልጅ እኮ ለእኔ ልጅ ልጅ አይደለም። Because እኔ ሳልፈልግ የተወለደ ልጅ የኔ ልጅ ልጅ አይደለም። እኔ ስፈልግ እኔ የምቀበለው ነገር እቀበላለሁ፣ የማልቀበለውን አልቀበልም። የሞተ ነገር ነው ለእኔ ሁሉ ነገር። እኔ በጣም ከሚያስጠላኝ ቋንቋ የሚኖር እሱ ነው። Please፣ በጣም ከሚደብረኝ ነገር ስለምንም ስለዛ አካባቢ አታንሱብኝ። ብርቃችሁ ናት አይደለ እናንተ? እሷ ለእኔ አር እኮ ናት። እሷ የምትጠራው ስም አር ስለማቃት ውስጧ ስለማውቀው ምንም አትመስለኝም ለእኔ። ለእናንተ ሰው ስለምትመስላችሁ ምን አር ናት። የእሷ አይነት የባለጌና የባለጌ ልጆች ስለሆኑ እንደሷ ይወጣሉ። I have one boy, one guys, I have one boy፣ ናቲ ይባላል። እና ህጋዊ ቢሆን ኖሮ ሞዴሎችን ጠርተሽ አስመርምረሽ ታስተዋውቂ ነበረ። Okay፣ ሂጂና እሷ ታስተዋውቅልሽ እዛ ፈልጉ ፎንጋ አስገብቶት አሁን እንዴት ይውጣ? እንዴት ይውጣ?
እዚህ ጋር መረዳት ያለብን ነገር እሷ አሁን በምትናገረው ነገራቶች ምናምን ነገር አሁን የሌሎቹንም ብሔሮችን አሁን ኦሮሞዎችንም ምናምን ነገር ከእሷ ጋር አገናኝታችሁ ኦሮሞን የምትሰድቡ ምናምን ሰዎች አላችሁ። ይሄንኛው አይበጀንም ልላችሁ ነው። ገብቷችኋል? ይሄንኛው ምንም ነገር ሊበጀን አይችልም። እንደውም የበለጠ ሰላማችንን እያሳጣን ነው የሚመጣው። አሁን እኔም ለምሳሌ ኦሮሞ ሲነካብኝ ደስ አይለኝም፣ ደስ አይለኝም guys። እንዴ ምንም ቢሆን እኔን አቆለበሰብሳችሁ ወይ እኔን ጥሩ ነገር ተናግራችሁ ኦሮሞን የምትሳደቡ ከሆነ በጣም ያመኛል። ልክ እንደ ራሳችሁ ማሰብ አለባችሁ ማለት ነው። እና ስለዚህ በፍጹም እንደዚህ አይነት ነገር ውስጥ አትግቡ። ጂጂኪያ የራሷ አመለካከት አላት፣ የራሷ አካሄድ አላት፣ የራሷ ባህሪ አላት፣ የራሷ መገለጫ አላት። እና ጂጂኪያ በቃ አሁን ሳምሪን እንትፍ አድርጋ እንደተወቻት እንደዛውም ልጇን ማለት ነው የልጅ ልጇን እንደ ልጅ ልጇ እንደማታያት እሷ ፈልጋ የወለደቻት ልጅ ስላልሆነች፣ እንግዲህ እሷ ሳትፈልጋት የተወለደች ልጅ ስለሆነች በቃ እኔ አያት አይደለሁም አይመለከተኝም ነገር ነው እንደዛ ስትል የሰማኋት ማለት ነው። እና እስቲ እኛ ሰዎችን አስፈቅደን ነው እንዴ የምንወልደው? ስንወልድ አባቴን ለማስደሰት ወይም ደግሞ እናቴን ለማስደሰት ነው እንዴ ነው የምወልደው? እንደዛ አይደለም። ራሴን ለማስደሰት ራሴ በቃ ይሄ ነገር ለእኔ ያዋጣኛል፣ ይሄ ለእኔ ይሆነኛል ብዬ ካሰብኩኝ እወልዳለሁ ማለት ነው። እና ይሄን ያህል የተበላሸ አስተሳሰብ ያላት ናት ብዬ አስቤ አላቅም ነበረ ጂጂኪያ ማለት ነው። የእውነት ነው የምላችሁ። እኔ ፈልጌ ያልተወለደ ልጅ እኔ ምንድነው አያት አይደለሁም ምናምን ነገር። አሁን ጂጂኪያን እኔ እንዳየኋት ከሆነ ማለት ነው እሷ በዛ አሁን እንጣጥ ፍርጥ በማለችዋ ጊዜ በቃ እንደገና በ40 ዓመት ስትፈነዱ ገብቷቸዋል እና ገና አዲስ እየፈነዳች ያለች ልጃገረድ ናት። ገብቷቸዋል። እና ስለዚህ ይሄ አሁን እየፈነዳች ባለችበት ሰዓት ደግሞ ሳምሪ አምጥታ የአያት ስታደርጋት በጣም ተናደደች። አንዳንዶቹ ሰዎች እባካችሁን አያት አድርጉኝ በቃ ምናምን ነገር እያሉ እንትን ይላሉ። እሷ ግን አያት ስላደረገቻት በጣም ተናዳለች። ለምን ብትሉ በዚህ ሰዓት እኔ መዝለያዬ ጊዜ ነበረ፣ ፓርቲ መውጫዬ ጊዜ ነበረ፣ ፏ ብልጭ ማለቻዬ ጊዜ ነበረ። አያት አድርጋኝ አዋረደች። ለሌላው መከበሪያ ነው፣ ለአንዳንድ ሰው ደግሞ መዋረጃ ነው። ገብቷችኋል? ሀቅ ነው ያዕቆብ፣ የእውነት seriously ማለት ነው። እና የእውነት ይሄንን ነገርን ሳይ what ነው ያልኩትኝ እና ልክ እንዴት ነው እሷ ፈልጋት ያልተወለደች ልጅ ስለሆነች በቃ እንደ ልጇ እንደ ልጅ ልጇ እንደማታያት አያትም እንዳልሆነች ምናምን ነገር በቃ ይሆናል አይደለም እንዴ? የፈለገ ነገር ቢመጣ ልጃችሁ ልጃችሁ ነች። ገብቷችኋል? ምን ብታጠፋ፣ ምን ቢያጠፋ ልጃችሁ፣ ምን በእናንተ ላይ ምን ክፋት ቢሰራ። እኔ በፊት ከሚገርማችሁ ነገር በቃ አለ አይደለም ለምን እንደዚህ ታደርጋለች፣ ልጇ አይደለችም ወይ፣ እናቷ ምን ብታጠፋ ራሱ እናቷ ነች ምናምን ነገር እል ነበረ ማለት ነው። አሁን ግን 100% በጣም ተሳስቻለሁ ማለት ነው። ለምን ብትሉ እንዴ ሀይ እንደዚህ አይነት እናትም አለ እንዴ ብላችሁ ነው የምታስቡት ነው ማለት ነው። የእውነት ነው የምላችሁ። የፈለገ ነገር ቢመጣ ልጄ ምን ብትበድለኝ ማለት ነው፣ ምን ብታረገኝ አውጥቼ እንደዚህ እያንቋሸሽኩኝ ጭራሹንም ልጄን አልፌ አንድ ሕፃን ጨቅላ ልጅን መናገር ማለት ጥሩ ነገር አይደለም ማለት ነው። ገብቷችኋል? እና ስለዚህ እስቲ ስለዚህ ነገር ምናምን ነገር መናገር ፈለግኩኝ። በዛውም ደግሞ እሷንም ልክ እንደ አንድ እንደ እንትን አድርጋችሁ ለምንድን ነው እኛን የምጠላን እንደዚህ እንደዚህ እያላችሁ ብዙ ነገር የምትናገሩ ሰዎች እና ሌሎች ደግሞ ጥሩ ሰዎችን የምታስቀይሙ ሰዎች ስላላቸው ከዚህ ነገር ላይ እንድትቆጠቡ ነው እየነገርኳቸው ያለሁት ማለት ነው። የእውነት ነው የምላችሁ፣ ኮምፓሱ ጠፍቶባታል ይመስለኛል። አንድ ሰው ፍቅር የሚጀምረው ከቤታችሁ ነው። ገብቷችኋል? ልጃችሁን ስትወዱ፣ እህታችሁን ስትወዱ፣ አባታችሁን ስትወዱ፣ ወንድማችሁን ስትወዱ፣ ምን ስትሉ ለሌላ ሰዎች ፍቅር ይኖራችኋል። ግን ከቤታችሁ ውስጥ ፍቅር ሳይኖራችሁ እቤታችሁ ውስጥ ያለን ሰውን እየጠላችሁ ወይም ደግሞ ይሄን ያህል እያንቋሸሻችሁ የወለዳችሁትን ማለት ነው ብላችሁ የወለዳችሁትን 9 ወር ሙሉ አርግዛችሁ የወለዳችሁትን ሰውን ይሄን ያህል እንደዚህ እንትፍ አድርጋችሁ እንትን የምትሉ ከሆነ ደግሞ የሌላ አሁን የኦሮሞን ሕዝብን ደግሞ ደሜ፣ አንጀቴ፣ አካላቴ ምናምን ነገር የማይሰራ ነገር ነው ማለት ነው። ይሄ ማስመሰል ነው። በመጀመሪያ ደረጃ ከአብራኳ የወጣችውን ደሟ የሆነችውን ስትቀበል ወይም ደግሞ ያችን ሰውን ስትወዳት ነው። ምንም ቢሆን ማለት ነው። Seriously እኔ እስከዛሬ ድረስ የእውነት በእሷ ላይ ምናምን ነገር ብዙም አላየሁም ነበረ። እሷ ልጅቷ ራሷ ነበረች እንደዚህ ማድረግ የነበረባት ብዬ ሳስብ ነበረ። ግን ሁሌም ስለ እሷ በጠየቋ ቁጥር መጥፎ ነገር ነው የምትናገረው። እና no guys፣ እንደዚህ አይነት እናት ልትኖርም አይገባም። እንደዚህ አይነት እናቶችም አሉ እንዴ ብዬ ነው የጠየኩት ማለት ነው። Seriously አንድ ሰው በልጁ ላይ ይሄን ያህል ልክ በጣም መጥፎ ነገር ምናምን ነገር ይመኛል፣ እንደዛውም ደግሞ ይሄን ያህል እንትን ይላል ብዬ አላስብም ነበረ ማለት ነው። እቺ ሴት ልጇን ያልወደደች፣ የልጇን ልጅን ያልወደደች፣ እንደ ራሷ እንደ አካሏ እንደ ደሟ የማትቆጥር ሴት የኦሮሞን ሕዝብን እንዳለ ደግሞ ወክላ ኦሮሞ ደሜ ነው፣ እንትና አካሌ ነው፣ እንደዚህ ነው ስትል no፣ አትቀበሉ። ይሄ ውሸትና ውሸት ነው። በመጀመሪያ ደረጃ የሚጀምረው ከቤት ነው። እንግዲህ ከቤት ነው ፍቅር የሚጀምረው ከቤት ነው እንጂስ መቼም የማታውቃቸውን 65 ነው 60 ሚሊዮን ኦሮሞ ህዝብን እወዳለሁ አፈቅራለሁ የማይሰራ ነገር ነው ማለት ነው። አትሸወዱ guys። እና እኔ ያው በራሷ አካኪዷ የራሷ አካኪድ ነው። በጣም ብዙ ማልቀበላቸው ነገሮች አሉ። ግን ይሄንኛው ደግሞ በልጅ ስለሆነ እየተናገረች የነበረው የእውነት ነው የምላችሁ እኔም ተሰማኝና እንዴት ሆና ነው እቺ ሴትዮ ለራሷ ቤቷ ውስጥ ያለችው የአብራኳ ክፋይ የደሟን ተቋድሳ ማለት ነው እንግዲህ ሆድ ውስጥ እያለ እሷ የምተነፍሰውን ስተነፍስ ደሟን ስትቋደሳት የነበረች ልጅን አላቅሽም ካለች እንዴት ሆና ነው ታዲያ የኦሮሞን ሕዝብን የምታውቀው? ወይም ደግሞ እንዴት ሆና ነው ለኦሮሞ ሕዝብ የቆመችው የሚለው ነገር ለእኔ በጣም ግብዳ ማለት ነው፣ ግብዳ ጥያቄ ማለት ነው። እና ለማንኛውም የእውነት ነው የምላችሁ በእሷ መናደድ ሞኝነት ነው፣ ወይም ደግሞ እሷ የኦሮሞ ሕዝብን ትወክላለች ብላችሁ የምታስቡ ሰዎች፣ እንደዛውም ደግሞ ኦሮሞን ሕዝብን ለመስደብ አፋችሁን የምትከፍቱ ሰዎች seriously ብታቆሙ ጥሩ ነው ማለት ነው። ለምን ብትሉ እቺ ሴት ኦሮሞ ልትወክል አትችልም። አይደለም ኦሮሞ ልትወክል እቤቷ ውስጥ ያሉትን ልጆቿን ራሱ መወከል አትችልም። እንግዲህ እያየነው ነገር ነው እና ስለዚህ ይሄንን ለመናገር ነው seriously። ግን ያው ይሄ የእሷ አስተሳሰብ ነው። የእሷን አስተሳሰብ ደግሞ ለምን እንደኔ አላሰብሽም ብዬ አልገፋም። ግን ቢሆንም ግን ያው አላደለም እንግዲህ ለምን ይሄንን ነገር መናገር እንደፈለግኩኝ እንግዲህ ሁላችሁም ታውቁታላችሁ ብዬ ተስፋ አደርጋለሁ። ለማንኛውም እንግዲህ ይሄንን ልላችሁ ነው የመጣሁትኝ። ያ ስላያችሁ አመሰግናለሁ። ማሰላማቸው ደህና ሁኑ።
በህግ አምላክ ህግ ያግድሽ። ራሴና ኦንላይን ላይ ንስሐ
ለምንድነው ህግ የሚያግደኝ? ያለ የሚኖር ለወደፊቱ የሚኖር ነው። ወንዶቹ ይጠንቀቁበት። እኛ ምን አገባን? ይችማ ይቺ ነገርማ አንቺ ጋርማ በጣም አለች።
ተመችቶኛል።
አንቺ ጋርማ አለች በጣም።
አለች፣ ታስታውቃለች።
ታስታውቃለች። አንዴ አይደለም ሁለት ሶስት ጊዜ ናት ያለችው።
አይ ጥሩ ነው። እንደዚህ በኦንላይን ንስሐ ከመጣ ተገላግለን እዚሁ ሀገራችን ሳንገባ።
ትጸድቂያለሽ። ንገሪያቸው። አንድ ጊዜ ከ boyfriend ጋር ተጣልቼ ምናምን አለ ከጓደኛዬ ጋር ወጥቼ ኢትዮጵያ ነው። ከዚህ ሂጄ እየጨፈርን ምናምን ምናምን ነገር በቃ ሞቅ ምናምን ብለን ለካ ሞቅ ብለናል። እና ሰው ግለናል፣ ገባሽ? ግለን ከዛ የት እንደሆነ አናውቀውም። የሆነ ልጅ ብቻ ስሰማ በንጋታው ነው የሰማሁት። እንዲያውም ብዙ አውርታችኋል ምናምን ሲሉ አውርቼዋለሁ እንዴ ያልኩትኝ እና ግን በኋላ ላይ አጠገቤ ነው ያለ እንዲህ እና ማን ሰውዬ ድሮ ነው ማን ሰውዬ ምናምን አልኩኝና ከዛ በቃ ግን የሆነ ነገር ትዝ ይልሻል። ከዛ ጓደኛ የሌላ class ተኝታለች። እሷ ጋር ሄድኩና ማነው ምንድን ነው ምን ተፈጠረ ወይ ምናምን ማታ እንደዚህ እንደዚህ ምናምን ስትለኝ okay ነበር እንዴ አላውቅም ምን ነበር እንዴ ምናምን ብያለሁ። እስኪ አንቺ ቀጥይ። Serious የእውነት።
አይ ያጋጥማል። እኔ አጋጥሞኝ ያውቃል፣ ግን ምሽ እንደዚህ አስቤበት ወይም ሰክሬ
ማን አስቦ እኔ ሳስቤበት ነው እንዴ?
ላ እንደዚሁ በአጋጣሚ ረጅም ጊዜ ሆኖታል። አጋጥሞኝ ያውቃል። ሆን ብዬ ነው ግን ምሻ እንትን ብዬ አውቄ ምናምን እንደዚህ ጠፍቶብኝ ሰክሬ ምናምን አይደለም። የወጣሁት ከቤት አናድደዋለሁ ብዬ ነው። እሱን ለማናደድ ብዬ ነው የወጣሁት።
Okay፣ ይሄማ ለየት ይላል ማለት ነው። ለየት ይላል።
እኔ ራሴ
እሺ፣
ተናድጄ
ፕላን አድርገሽ ነው የወጣሽው?
አዎ፣ ያኔ ዘና ብዬ እመለሳለሁ ብዬ ነው
እንጂ እንደዛ ይፈጠራል ብለሽ አይደለም።
ላ አስቤው አይደለም። ያው እንግዲህ በግድ
ከጓደኛዬ ጋራ just enjoy ልናደርግ ነው የወጣ ነው እንጂ ይሄ ወንድ ጋራ ምናምን ግን መጠጥ አለ የሆነ ነገር እኔ ጋር ለነገሩ ብስጭት የሚባል ነገር የለም።
እውነት ነው።
ግን የዛን ያህል high ሆነሽ አጠገብሽ ምን ስታደርጊ እንደነበረ ራሱ ስለማታውቂ ከወንድ ጋራ ማውራቱ የሆነ ሰዓት ላይ kissing ልታደርጊ ትችያለሽ፣ ወይ ደግሞ ጠዋት ቁጭ ብለሽ ከጓደኞችሽ ጋራ ስሚ እንትና ማታ እኮ ከሆነ ልጅ እንደዚህ ተቀብለሽ ኧረ ምናምን እኔ ባለትዳር የልጆች እናት የምትይበት ጊዜ አለ እና እንዴት ሴቶች ላይ ይፈጠራል ወይ ነው ይሄ?
አዎ ይፈጠራል። አይፈጠርም የሚል ካለ ውሸታም ነው። ይፈጠራል። አዎ ይፈጠራል። ያው ደግሞ እንዳይፈጠር ማድረግ ነው እንጂ ይፈጠራል።
ምንድነው ጠዋት ስትነሱ የሆነ ቦታ ላይ ተናዳችሁ ወጥታችሁ ወይንም ደግሞ enjoy ልታረጉ ወጥታችሁ ምንም ሳትናደዱም ዝም ብላችሁ ከጓደኛችሁ ጋር ልትዝናኑ ወጥታችሁ በቃ ሳታውቁት ከሆነ ሰው ጋራ ምን አድርጋችኋል ነው ጥያቄ። ምክር ሳይሆን ምክሩ እንዳለ ሆኖ ምክሩ ግን መሆን ያለበት እኔ እንደዚህ አይነት ጥፋት አጥፍቻለሁ ነው እንጂ ቅድም እሷ እንዳለችው አይደለም። ይፈጠራል። በኋላ ላይ ትዝ ሲላችሁ ለራሱ ጠይቅታለች። ምን አድርገን ነበር? ምን ተፈጥሮ ነበር? ሱሪን አውልቀ ነበር፣ ፓንተን አውልቀ ነበር ምናምን የምትሉበት ጊዜም አለ የምትጠይቁበት። ከቤት ወጥተህ ምናልባት ከጓደኛ ጋር ተጣልተህ ይሆናል ወይ ከ girlfriend ጋር ተጣልተህ ይሆናል ወይም ከጓደኞች ጋር ልትዝናና በሆነ አጋጣሚ ብቻ ወጥተህ ጠዋት አልጋ ላይ እማታውቃት ሴት አጋጥማ ታውቃለች ወይ ነው? እማታውቃት።
ብዙ ጊዜ ነው። ያው እዚህ ሳይሆን ግን አገር ቤት ነው።
አንዳንዱ አንድም የለውም እና ያንተ ደግሞ ሲበዛ።
በጣም እንጂ ምን ሆነሽ ነው? አንዴ እንደዛው ያለው በጣም ተጣልቼ ነበር እና ማላቃት ሳይሆን በቃ እንደ አጋጣሚ ሆኖ በሆነ አጋጣሚ እኔ እንትን አላትም አልፈልጋት ምናምን ነበረች እና ቤት መታ ነበር ማለት ነው። እና ያው ትንሽ ቅምቀማ ላይ ነበር እና እልህ ነው የተወጣው።
እኔ ስለ ድርጊቱ አይደለም። Okay።
ድርጊቱንማ ቆይ እሱንማ እሱ አይነገርም፣ ድርጊቱ እኮ አይነገርም፣ ግን ነገር
Okay። ጠዋት ስትነሳ ግን አታውቀውም።
ጠዋት ያው ሰክሬም ነበረ። ያው ንዴቱ ምናምን ንዴት ላይ ስትሆኚ መቼስ ሌላ እንትን ውስጥ mood ውስጥ ነው የምትገቢው ምናምን እና ሌላ ሰው ነው የምትሆኚው። ከንዴት ባሻገር ደግሞ መጠጥ አለ። መጠጥ ደግሞ ሲኖር ድጋሚ ሌላ ሰው ነው የምትሆኚው ምናምን እና ያለውን ነገር ተይው፣ እሱ ተይው።
No. Okay። ጠዋት ስትነሳ ስታያት ምን ተሰማ?
እንዲህ በቃ አልጋ ስር ነው የገባሁት ማለት ነው።
የት?
አልጋ ስር ነው የገባሁት ደንግጬ።
ነው ማለት ድርጊቱ እንጂ ወይ መልኳ ስላስጠላ ምናምን አይደለም፣ ወይ የሆነ ነገር ስላልፈለግ ሳይሆን
ድርጊቱ ሌላ ሰው ሆኜ ስለነበረ ያው ንዴቱ ወደ ሌላ ሰው እንድሆን ቀይሮኝ ነበር ምናምን እና እኔም ራሴ normally ራሱ ተቀየርኩ በቃ።
ምን ተሰማ? ምን ተሰማ?
በጣም ነው እንትን ያልኩት። እንደው እኔ የራሴ ባህሪ ማለት ነው እና የራሴ ባህሪ ምናምን አለ፣ መጥፎ ነገር ሰው አድርጎብኝ እንኳን የሆነ የምፈልገው ነገር አለ። Girlfriend እና boyfriend girlfriend wise ላይ ስትሆኚ ከ girlfriend ሽ የምትፈልጊው አለ፣ እሷም ከኔ የምትፈልገው ነገር አለ እና እኔ የምፈልገው ነገር አለ ከ girlfriend፣ እሷ እንኳን አጥፍታ እንኳን ቢሆን ማለት ነው የምፈልገውን ነገር ካደረገችኝ እሷ አጥፍታ እንኳን ብትሆን እኔ ይቅርታ እጠይቃታለሁ ማለት ነው። I don't really mind ሌላ ነገር ብታረግም ምናምን ማለት ነው። እና የዛን ሰዓት በጣም ተናድጄ ስለነበር በጣም ነው shock ያደረኩት ማለት ነው። እና ብቻ አስደነገጠች። መልኳ ምናምን አይደለም ውስጥ ነገሩ ሁሉ በቃ እና
ነገሩ። የቅርብ ሰው ናት።
እሷ በጣም ትቀርበኛለች። እኔ ነበር የነገርኩሽ።
ቤተሰብ ናት አትልም? እንዴ ክርስትና መሆኗ?
ኧረ ቤተሰብ አይ እሷ ቤተሰብ ናት። እኔ ግን ርቄያት ነበር። የዛ ቀንማ ከቤተሰብ ሁሉ አለብን።
Okay፣ ምን እንትን አልክ? ምን ወሰንክ ካየሃት በኋላ? አልጋ ላይ ነው ያገኘሃት አይደል?
አዎ፣ አጠገቤ።
ከዛ ምን ነካካ? ምን የነካኸው ነገር አለ?
እኔማ መጀመሪያ ስነቃ ምነካው ያው እንግዲህ ታውቂዋለሽ።
እንዲህ ምናምን ፍተሻ ምናምን ገባ ምናምን ይወልቋል እንዴ ምናምን።
ኧረ በቃ አምስት የስሜት ህዋሳቶችሽን check ያደረኩት መጀመሪያ።
እኔ 14 ገባች፣ 28ቱንም የነካው አምስቱማ ሌላ ውስጥ ጋር ምናምን።
ነው እንደዛ ብለሽ ማለት ነው እንጂ እና ብቻ check አደረኩኝ ምናምን ሁሉም አለ ምናምን ግን
የት ሄደ?
አይ በቃ እኔ የሄደ ሁሉ መስሎኝ ነበር ቁም ነገር። የሄደ መስሎኝ ከዛ ግን አይ እንደ አጋጣሚ ሆኖ አለ እና ያው ምንም ይሁን ምን እንመካከርበታለን ብዬ እውነት እኔ ግልጽ ነው የማወራው።
የምትመካከረው?
እሷ አማከርኩኝ ምን ልበል ከእሷ ጥፋት።